እንደምን ሰነበታችሁ ውድ የዚህ የዶክተር FSH Tube YouTube ቤተሰቦች የሆናችሁ እና ፕሮግራሜን የምትከታተሉ ሰዎች፣ እንግዲህ ከዚህ በፊት በነበረው ዝግጅት hemorrhoid ን ወይም ደግሞ ኪንታሮት ተብሎ በተለምዶ በማህበረሰባችን ውስጥ የሚታወቀውን ህመም በማስመልከት ያዘጋጀሁት አንድ ፕሮግራም ነበረ። ያን ፕሮግራም በሰራሁበት ወቅት የገባሁት ቃል ነበር። ይሄም ምንድን ነው? በአብዛኛው የማህበረሰባችን ክፍል፣ በመሰረቱ በእኛም ማህበረሰብ ብቻ ሳይሆን በተቀረውም ዓለም በአብዛኛው ህዝብ አእምሮ ውስጥ የሚሰራጩ ወይም ደግሞ ያሉ የተሳሳቱ ግንዛቤዎች ወይም አረዳዶች ስላሉ በዚህ ችግር ዙሪያ፣ እነዛን ችግሮች መቅረፍ ደግሞ የምንችለው እንግዲህ የዚህን አይነት ፕሮግራም በማዘጋጀት እና እርስ በርስ በመማማር ስለሆነ እነዚህን የተሳሳቱ አመለካከቶች አንድ በአንድ እያነሳው ከእናንተ ጋር እየተወያየው ለመቆየት እሞክራለሁ። እንግዲህ ጥያቄዎች ካሏችሁ ወይም ሀሳቦች ካሏችሁ በሀሳብ መስጫው ቦታ ላይ ጥያቄዎቻችሁን ወይም ሀሳባችሁን እንደተለመደው ልትልኩልኝ ትችላላችሁ። መልስ ለመስጠት እሞክራለሁ እድሉን ሳገኝ። እንግዲህ ከዚህ በፊት በነበረው ዝግጅት በስፋት ኪንታሮት የሚባለው ችግር ምንድን ነው? መንስኤው ምንድን ነው? አጋላጭ ምክንያቱ ምንድን ነው? ሕክምናው ምን ይመስላል? የሚለውን ተመልክተናል። ስለዚህ ዛሬ ብዙ ወደዛ ተመልሼ አልሄድም። ነገር ግን እንደምታውቁት ኢትዮጵያ በቀዶ ሕክምና ዙሪያም ላይ ሰራ ስለነበር፣ የቀዶ ሕክምና specialist ስለነበርኩኝ እንግዲህ ብዙ experience ኡ ነበረኝ ማለት ነው። ይሄንን ችግር የማከም የማየት ማለት ነው። Surgery ውን እስከ መስራት ጨምሮ ማለት ነው። ስለዚህ ብዙውን ከግል ተመክሮም ጭምር እያካተትኩኝ ምሳሌዎች እየሰጠው ለማብራራት እሞክራለሁ እና እስቲ ወደ እነዚህ የተሳሳቱ አመለካከቶች አንድ ባንድ እንመልከታቸው። አንደኛው እና ብዙ ሰው የሚያስበው ይሄ hemorrhoid ወይም ክንታሮት ሁል ጊዜ ህመም ያመጣል ወይም ደግሞ always painful ናቸው ወይም ህመም ያመጣሉ ተብሎ የሚታመን እምነት አለ። ይሄ የተሳሳተ አመለካከት ነው። ምክንያቱም ከዚህ በፊት እንደገለጽኩት ሁለት አይነት hemorrhoid ኦች አሉ። በተለይ ከውስጥ ያለው ወይም internal hemorrhoid የሚባሉት ምንም አይነት ህመም ላያመጡ ይችላሉ እና መገለጫ ምልክታቸው መድማት፣ ከአይነ ምድር ጋር ተያይዞ እንግዲህ በፊንጢጣ በኩል ደም መድማት ሊሆን ይችላል ማለት ነው። እና ሁሉም ኪንታሮት ህመም ያለባቸው ሰዎች ሁሉ በህመም ነው የሚመጡት ማለት አይደለም ማለት ነው። አንዳንዱ በማሳከክ ብቻ ሊሆን ይችላል፣ አንዳንዱ በመድማት ብቻ ሊሆን ይችላል ማለት ነው። ይሄ አንዱ የተሳሳተ አመለካከት ነው። Hemorrhoid ሁልጊዜም painful ነው ብሎ ማመን ማለት ነው። ሌላኛው ሁሉም የማህበረሰቡ ክፍል እኩል ተጋላጭነት አለው ብለው የሚያስቡ አሉ። ይሄም የተሳሳተ አመለካከት ነው። በእርግጥ ከዚህ በፊት እንደገለጽኩት hemorrhoid በመሰረቱ የደም መልሶች እንደሆኑ አንስተን ተወያይተናል፣ ተመልክተናል። እነዚህ የደም መልሶች በ anus አካባቢ ያሉት፣ በ rectum አካባቢ ያሉት ወይም ደግሞ በታችኛው የትልቁ አንጀት ክፍል ያሉት የደም ስሮች በተፈጥሮ ሁላችንም አለን። ያ ማለት ግን ሁሉም የማህበረሰቡ ክፍል የኪንታሮት ችግር ይገጥመዋል ማለት ግን አይደለም እና የሚያጋልጡ የተለያዩ ምክንያቶች አሉ። ሁሉም ተጋላጭ አይደለም። ሁሉም እኩል የተጋላጭነት risk አለው ማለትም አይደለም። እና በአጭሩ ለመከለስ ያህል የሚያጋልጡን ምክንያቶች መካከል የ abdominal pressure፣ intra abdominal pressure መጨመር ወይም የሆድ ዕቃ ውስጥ ያለው ግፊት ወይም pressure መጨመር ነው። ለዚህ የተለያዩ ምክንያቶች እንዳሉ ባለፈው ፕሮግራም አንስተን ተመልክተናል። በአጭሩ ግን ዋነኛውና ብዙ ሰዎችን የሚያጋልጠው የሆድ ድርቀት ነው። የሆድ ድርቀት ለዚህ ለሆድ ዕቃ ውስጥ intra abdominal pressure መጨመር ምክንያት ነው። ያ የሚሆንበት ምክንያት ምንድን ነው? የሆድ ድርቀት ያላቸው ሰዎች ሽንት ቤት ገብተው ለረጅም ሰዓት ማማጥ ይኖርባቸዋል፣ አይነ ምድራቸውን ለማሳለፍ ወይም ለማውጣት ማለት ነው። እና ያ በሚሆንበት ሰዓት በጣም push ስናደርግ intra abdominal pressure ኣችን በጣም ይጨምራል ማለት ነው። እና በጣም አጋላጭ ምክንያት ነው። እና ብዙ ሰዎች ደግሞ even የሆድ ድርቀት ሳይኖርባቸውም ሽንት ቤት ውስጥ ገብተው ለረጅም ሰዓት የመቀመጥ ልምድ ያላቸው ሰዎች አሉ። ይሄ በጣም መታረም ያለበት ነገር ነው። እንደውም አንድ አባባል አለ፣ ሽንት ቤት library አይደለም። ምክንያቱም በተለይ በሰለጠነው ዓለም ወይም ደግሞ ጥሩ ኑሮ ያላቸው ሰዎች በሽንት ቤታቸው ውስጥ የሚነበብ ጋዜጣ፣ magazine ምናምን ያስቀምጣሉ፣ መጽሐፎች ምናምን ያስቀምጣሉ። እና በር ቆልፈው ቁጭ ብለው ለረጅም ሰዓት ሽንት ቤት መቀመጫው ላይ ተቀምጠው ረስተውት ጋዜጣ የሚያነቡ፣ አንዳንድ magazine ኦች የሚያዩ ሰዎች አሉ። ወይም ስልካቸው፣ አሁን ደግሞ social media ስላለ ፌስቡክ ወይ ሌላ ነገር ከፍተው ለረጅም ሰዓት distracted ሆነው ቁጭ ብለው ሽንት ቤት ውስጥ የሚውሉ ሰዎች አሉ፣ ለረጅም ሰዓት የሚቀመጡ። እና ያ በጣም አጋላጭ ነገር ስለሆነ በጣም መታረም ያለው ነገር ነው። ሽንት ቤት ውስጥ ተቀምጠን አይነ ምድር ለማሳለፍ በምንሞክርበትም ሰዓት ወጥቶ ማለቁን ሰውነታችን ያውቀዋል አይደል? መጨረሳችንን ማለት ነው። እና ያንን ስናውቅ ቶሎ ተነስተን መሄድ አለብን። ምክንያቱም በተለይ እነዚህ ዘመናዊ ሽንት ቤቶች ቀዳዳቸው ላይ ትንሽ የሰውነታችን አካል ገባም ስለሚል፣ መቀመጫችን ቂጣችን ገባ ስለሚል ያ እንደ sphincter ያገለግላል ማለት ወይም ደግሞ እንደዚህ አንቆ የሚይዝ አይነት pressure ይፈጥራል በዚህ በፊንጢጣ ዙሪያ ማለት ነው። እና እነዚህ የደም ዝውውር፣ በእነዚህ የደም መልሶች የሚደረገው የደም ዝውውር ወደ ልባችን አቅጣጫ መመለስ ያለበት ደም ለረጅም ሰዓት እዛ እንዲቆይ ያደርጋል እና ለኪንታሮት ያጋልጣል ማለት ነው። እና ቅድም እንዳልኩት ሽንት ቤት library አይደለም፣ lavatory is not library ይላሉ። እና library አይደለም፣ ቁጭ ብለን ጥናት የምናደርግበት የምናነብበት ቦታ አይደለም። ስለዚህ ሲጨርሱ ውጡ ማለት ነው። እና ያንን ማድረግ በጣም አስፈላጊ ነው። ቁጭ ብሎ ለረጅም ሰዓት ማማጥ አጋላጭ ስለሆነ ማለት ነው። ከዛ በተጨማሪ እንግዲህ ባለፈው እንዳልኳችሁ እርግዝና ሊያጋልጥ ይችላል። ከወሊድ ጋር ተያይዞ ይሄ ችግር ሊባባስ ይችላል። እና እነዚህም ሌሎቹ አጋላጮች ምክንያቶች ናቸው ማለት ነው። እና እነዚህ risk factor ኦች ያሏቸው፣ የሆድ ድርቀት ያላቸው፣ እርግዝና ያላቸው እህቶቻችን፣ በቅርቡ የወለዱ ሰዎች፣ ከፍተኛ የሆነ የሰውነት ክብደት ያላቸው ሰዎች፣ እነዚህ ሰዎች ናቸው እንግዲህ ተጋላጭ የሚሆኑት ማለት ነው። ሌላው ከዚህ ጋር የተሳሳተው አመለካከት ምንድን ነው? ኪንታሮት የትልልቅ ሰዎች ወይም የሽማግሌዎች፣ የአሮጊቶች ችግር ብቻ ነው ብለው የሚረዱ የሚገነዘቡ ሰዎች አሉ። ይሄም የተሳሳተ አመለካከት ነው። የሚያጋልጡን ምክንያቶች እስካሉ ድረስ በማንኛውም እድሜ በወጣትነትም ሊከሰት ይችላል ማለት ነው ይሄ ነገር። ስለዚህ የትልልቅ ሰዎች ችግር ብቻ አይደለም ማለት ነው። አጋላጭ ምክንያት እስካለ ድረስ ይሄ ችግር ሊታይ ይችላል። ግን ይሄ አመለካከት የተወሰነ እውነትነትም አለው። በተለይ እድሜ እየገፋ ሲመጣ፣ በተለይ ከ50 ዓመት በላይ እየሆነ በሚመጣበት ጊዜ በዚህ በ anus እና በ rectum ዙሪያ ያሉት እነዚህን የደም ስሮች support አድርገው ደግፈው የሚይዙ የሰውነታችን ክፍሎች እየላሉ አቅማቸው እየተዳከመ ስለሚመጣ የመጋለጥ እድሜ ሲጨምር ለ hemorrhoid መጋለጥ እድላችን እየጨመረ ይመጣል። ሌላኛው ምንድን ነው? ብዙ ሰዎችን አመጋገባችሁን ብትቀይሩ፣ የምትጠጡትን ውሃ ብትጨምሩ፣ የአካል ብቃት እንቅስቃሴያችሁን ብታስተካክሉ፣ የኑሮ ዘያችሁን ብትቀይሩ፣ የሰውነት ክብደት ብትቀንሱ ይሄ ችግር ሊቀረፍ ይችላል ስንል አይ ይሄ አይጠቅምም፣ እነዚህም አካሄዶች ብዙም ለውጥ አያመጡም ብለው የሚያምኑ ሰዎች አሉ። ይሄም የተሳሳተ ነው። ምክንያቱም ቅድም እንዳልኳችሁ ለብዙ ሰዎች ለኪንታሮት መጋለጥ ምክንያት የሆድ ድርቀት ነው። የሆድ ድርቀት ደግሞ ከምንበላው ምግብ ይነሳል። ፍራፍሬ የማንመገብ ከሆነ፣ ቅጠላ ቅጠል የማንመገብ ከሆነ፣ ጥሩ ፋይበር ያላቸው ምግቦች የማንመገብ ከሆነ የመጋለጥ እድላችን በጣም ሰፊ ነው። ውሃ ዘውትረን በብዛት የማንጠጣ ከሆነ እነዚህ ሁሉ አጋላጮች ናቸው ማለት ነው። እና አመጋገባችን፣ የኑሮ ዘያችን፣ የምንመርጣቸው ምግቦች ከተለወጡ መፍትሄ እናገኛለን። በተለይ በሰለጠነው ዓለምም በኢትዮጵያም አሁን የ western civilization የምዕራቡ ዓለም ተጽዕኖ ወደ በርገር፣ ወደ ፒዛ፣ ወደ ፓስታ፣ ወደ ምናምን እንድናዘወትር አድርጎናል። እና እነዚህ በጣም highly refined የሆኑ ምግቦች ደግሞ ለአይነ ምድር መድረቅ ምክንያት ናቸው። ድርቀት ደግሞ ለ hemorrhoid ያጋልጣል። እና የአመጋገብና የአኗኗር ዘዬን መቀየር ችግሩን ለመቅረፍ ይረዳል። ሌላኛው የተሳሳተ እምነት ቀዶ ሕክምና ለሁሉም አይነት ኪንታሮት ህመም ወይም hemorrhoid የግድ አስፈላጊ ነው ብለው የሚያምኑ አሉ። ይሄም ሐሰተኛ መረጃ ነው። ምክንያቱም እንደየደረጃው ይለያያል፣ እንደየአይነቱ ይለያያል። ከውጭ ያለ hemorrhoid እና ብዙ የገፋ ካልሆነ ወይም ረግቶ ደም ረግቶበት ኃይለኛ pain ወይም ህመም ካላመጣ ወይም internal hemorrhoid የምንለው ከፍተኛ ደረጃ ደርሶ stage grade አለው። በመሰረቱ አራት stage ኦች አሉት። የመጀመሪያው painless bleeding ነው፣ ምንም ህመም ሳይኖር ደም መድማት ነው። ሁለተኛው ደግሞ አይነ ምድር ለማሳለፍ ቁጭ ብለን በምናመጥበት ሰዓት የተወሰነ ይወጣና ተመልሶ ግን ራሱ ይገባል፣ ማንም ሳይገፋው ተጸዳድተን ስንጨርስ ተመልሶ ወደ ውስጥ ይገባል። እነዚህ እንግዲህ የምነግራችሁ ስለ ውስጠኛ ወይም ስለ internal hemorrhoid ነው። ሁለተኛው ደረጃ እሱ ነው፣ stage 2። ሶስተኛው stage ደግሞ በምናመጥበት ሰዓት ወደ ውጭ ይወጣና በእጃችን ካልገፋነው ተመልሶ አይገባም እና ብዙ ህመምተኞች ሳምጥ የሚወጣ ነገር አለ፣ ለስላሳ ነገር፣ ተጸዳድቼ ስጨርስ ከታጠብኩ በኋላ ካልገፋሁት አይመለስም ይላሉ። ሶስተኛው ደረጃ ነው። እንግዲህ ሁለተኛው ደረጃ ላይ የወጣው በራሱ ይመለስ የነበረው ወጥቶ ካልተገፋ አልመለስ ሲል ሶስተኛ stage ነው። አራተኛው stage ደግሞ ወጥቶ በምናመጥበት ሰዓት ወጥቶ ሙሉ ለሙሉ prolapsed ሆኖ ይቀራል ወይም ወጥቶ ይቀራል፣ ብንገፋውም አይመለስም። እንደዛ አይነት ደረጃ ላይ ሲደርስ ነው ብዙዎቻችን በእኛ ሀገር የሚመጡት። ብዙም የሚያጋጥሙኝ የነበሩት የዛ አይነት ደረጃ ላይ ደርሰው ከፍተኛ ህመም መቀመጥ እስከሚሳናቸው ድረስ ሲደርስ ነው እንግዲህ ወደ ታች ገፍቶ ወጥቶ ማለት ነው። እና ያ ደረጃ ሲደርስ ነው እርዳታ ፈልገው የሚመጡት። ይሄ ለምን ሆነ የሚለውም መገንዘብ ብዙ አያዳግትም። ምክንያቱም እንግዲህ ይሄ አይነ ምድር የሚወጣበት አካባቢ private area ነው። እንግዲህ በፊንጢጣችን አካባቢ ለሌላ ሰው ማሳየት የምንፈልገው አይደለም። በቃ የግል ምንድን ነው ሚስጥራዊ አካባቢ ነው። ለሐኪምም ለሌላ ሰውም ለቤተሰብም እንደዚህ ሆንኩ ብለን ለመናገርም እናፍራለን ብዙዎቻችን እዛ አካባቢ ችግር ሲገለጥ ሲከሰት። እና ይሄ አመለካከት መቀረፍ አለበት። ችግሩን በተለይ ደም በአይነ ምድር ላይ ካያችሁ hemorrhoid ብቻ አይደለም፣ በጣም አደገኛ የሆኑ ችግሮችም ደም መድማት ሊያመጡ ይችላሉ ከአይነ ምድር ጋር። በተለይ ካንሰር፣ የ anus ካንሰር ሊሆን ይችላል፣ colon cancer፣ የአንጀት ካንሰር ሊሆን ይችላል። እና ደም በአይነ ምድር ውስጥ ማየት በጣም እንደውም አስደንግጦ ቶሎ ወደ ሐኪም ቤት የሚያስኬደን ምክንያት መሆን አለበት። በተለይ ለካንሰር ተጋላጭ የሆንበት እድሜ ላይ ከሆን፣ ከ40 ዓመት በላይ ከ50 ዓመት በላይ ከሆንን በተለይ በጣም እስኪረጋገጥ ድረስ ካንሰርንም ማሰብ ያስፈልጋል ማለት ነው እና መምጣት ያስፈልጋል። እስከዚህ ደረጃ እስኪደርስ መጠበቅ አይኖርብንም። እዛ ደረጃ ላይ ሲደርስ ሌላ ምንም አማራጭ የለም። እንግዲህ ቀዶ ሕክምና የግድ አስፈላጊ ነው ማለት ነው። ሌላኛው ደግሞ በጣም የተሳሳተ አመለካከት፣ እኔም እንደው ልጅ እያለሁ ጀምሮ በቤተሰብ አካባቢም በማውቃቸውም ሰዎች የምሰማው የነበረው ቀዶ ሕክምና አይፈውስም ብሎ የኢትዮጵያ ማህበረሰብ አብዛኛው፣ ሁሉም ማለት ባልችልም አብዛኛው ሰው ግን እምነቱ ተመሳሳይ ነው። መጥተው የምናገኛቸው ታካሚዎች ሁሉ ከመጡ በኋላ ጥርጣሬያቸውን እንመለከት። እንደው ግን ይሄ ቀዶ ሕክምና ይፈውሰኛል፣ ያድነኛል፣ መፍትሄ ይሰጠኛል፣ የባህል መድኃኒት ብሞክርስ፣ የባህል ሕክምናውን ማመን ላይ በጣም ያተኩራል ብዙ ሰው። የባህል ሕክምናውን ደግሞ ችግር እዚህ ላይ አንስቼ በግሌ ካየኋቸው እንግዲህ ከታካሚዎች ላይ ካየሁት በመነሳት ላጋራችሁ። ትልቁ ችግር ምንድን ነው? የመጀመሪያው ትልቁ ችግር የሚጀምረው ይሄን hemorrhoid ን ወይም ደግሞ ኪንታሮትን የሚገልጹበት መንገድ ነው። እነዚህ የባህል ሐኪሞች እና በጣም ስር ያለው፣ ስር የሰደደ፣ በጣም አራት አምስት ጣት የሚመስል አይነት ስር የሚሰራጭና አደገኛ ነው ብለው ነው በቃ terrorize የሚያደርጉት ማህበረሰቡ። እና በዛ ምክንያት በቃ እንግዲህ ቅድም እንዳልኳችሁ እኮ የደም ስር ነው፣ ምንም ሌላ ስርም እንደዚህ በጣም ብዙ branch ያለውም ነገር አይደለም። የደም ስሮች ናቸው። የደም ስሮቹ በጣም እየተለጠጡ ሲመጡ በተለያየ direction በዝተው ልናያቸው እንችላለን። ያ ማለት ግን በጣም infiltrate አድርጎ ወደ ሰውነታችን አካል ስር ሰዶ የሚገባ የሚሰራጭ አይነት ነገር ግን አይደለም። እና ይሄ አመለካከት ስላለ ከታከሙ በኋላም የሚሉት እንዴት በቃ አራት አምስት እንደዚህ አይነት ጣት ያለው ነገር ነው ያወጣለት ወይም ያወጣላት ተብሎ ሲወራ ሰማ ነበር። እና በጣም አደገኛ አመለካከት ማለት ነው። እና የባህል ሕክምና ነው ከስሩ ነቅሎ የሚያወጣልን ብለው ነው የሚገልጹት። እንደዚህ ነው በቃ የሚገልጹት ታካሚዎች ማለት ነው። እና ያንን ስሩን ሁሉ ነቅሎ የሚያወጣልን የባህል ሕክምና ነው፣ ቀዶ ሕክምና ያን ማድረግ አይችልም ብለው በጣም ይከራከራሉ። እና ይሄ ከግንዛቤ ማነስ የሚመጣ ነው። እና ይሄ በጣም የተሳሳተ አመለካከት ነው። እንደዚህ አይነትም አይደለም ችግሩ። የደም ስሮች የተለጠጡ የደም ስሮች ናቸው። እነሱን ካከምን ያበቃል ማለት ነው። የቀዶ ሕክምና ከተደረገ በኋላ አይመለስም ወይ ማለት አይደለም፣ ሊመለስ ይችላል። እና እኔ በተለይ በጣም የማልረሳው አንድ ታካሚ የባህል ሕክምና አድርጎ አካባቢው በጣም ቆሰለ፣ ኢንፌክሽን ፈጠረ፣ infected ሆነ። በጣም ኃይለኛ ቁስል፣ እንግዲህ አስቡት፣ አይነ ምድር የሚወጣበት ቀዳዳ ቆስሎ እና ሽንት ቤት ለመሄድ በጣም መከራ ነበረ።
እያለቀሰ ነው የመጣው ሰውየው። እውነት ለመናገር በጣም suffer ም አድርጓል ከሕክምና በኋላ። ከዛ ደግሞ ክፋቱ ምንድነው? ሲድን ያ የቆሰለው አካል ሲድን ጠባሳ ነው የሚፈጥረው እና ቀዳዳውን በጣም በከፍተኛው መጠን ያጠበዋል። Anal stenosis ይባላል። እና እንግዲህ ስቃዩን አስቡት። በተለይ ደግሞ አይነ ምድር የሚወጣበት ቀዳዳ በጣም ሲዘጋና ሲጠብ በተፈጠረው ጠባሳ ምክንያት በጣም ለረጅም ጊዜ የሚያሰቃይ ችግር ነው የሚፈጥረው ማለት ነው። እና የባህል ሕክምና ጋር እንሄዳለን የምትሉ ሰዎች በጣም ልታስቡበት ይገባል። ማለት complication ኑ በጣም አደገኛ ነው። እሱ ብቻም አይደለም፣ መጥበብ አንዱ ነው። ሌላው ደግሞ ይሄ አይነ ምድር እንዳያመልጠን፣ ጋዝ ወይም ፈስ እንዳያመልጠን የሚያደርገው sphincter የሚባለውም ሊጎዳ ይችላል። እነዛ ጡንቻዎች ናቸው እና በጣም ከቆሰለ ኢንፌክሽኑ ወደ sphincter muscle ኦቻችንም ከሄደ ምናልባት አይነ ምድር መቆጣጠርም ሁሉ ሊሳነን ይችላል ማለት ነው። Incontinence፣ ይሄ fecal incontinence ወይም አይነ ምድርን መሳት ማለት ነው። መቆጣጠር አለመቻል ሁሉ ሊያመጣ ይችላል። እና ወገኖቼ በጣም እዚህ ላይ ጥንቃቄ ልታደርጉ ይገባል እና የሚያመጣው complication በጣም አደገኛ ነው። እነዚህ ችግሮች ከቀዶ ሕክምና በኋላ አይመጡም ወይ? ሊከሰቱ ይችላሉ። መቼ ነው የሚከሰቱት? በተለይ ቅድም እንዳልኳችሁ አራተኛው ደረጃ ድረስ እስኪደርስ፣ በቃ ዝርግፍ ብሎ እስኪወጣ ማለት ነው። እንደው word ኡ ሊያስጨንቅ ይችላል ብዬ ነበር። ሙሉ ለሙሉ ውጥት ካለ ያን በምናክምበት ጊዜ ብዙ ነገር ስለሆነ ቆርጠን የምናወጣው እና ስለምንሰፋም ደግሞ አንዳንድ ጊዜ ላይሰፋም ይችላል፣ ግን በአብዛኛው እንዳይደማ ሊሰፋ ይችላል። ያ በሚሆንበት ጊዜ የመጥበብ ነገር ሊመጣ ይችላል። ግን የመጥበብ ነገር ቢመጣ መፍትሄ አለን፣ ያንን የምናክምበት መፍትሄ አለ ማለት ነው። እና ችግር አይኖረውም ማለት አይደለም። ቀዶ ሕክምናም ችግር ሊኖረው ይችላል። ግን በጥንቃቄ ከተሰራ፣ ልምድ ያለው ሐኪም ከሰራው ብዙ ችግሩ ያን ያህል የከፋ አይደለም። በተለይ የባህል ሕክምናው ከሚያመጣው አንጻር ማለት ነው። እና እዚህ ላይ ይሄንን የተሳሳተ አመለካከት ልናርም ይገባል። ሌላኛው ደግሞ የተሳሳተ አመለካከት ቅመማ ቅመም የበዛበት ወይም spicy food hemorrhoid ኦችን ያመጣል ብሎ ያምናሉ። እንግዲህ የምዕራቡም ዓለም ሰዎች እንደዛ ብለው ያምናሉ፣ የእኛም ማህበረሰብ ያምናል። እና ይሄም የተሳሳተ ነው። Spicy food ኦች ወይም ቅመም የበዛባቸው ሳይሆኑ ቅድም ያልኳቸው በጣም highly refined የሆኑ ወይም ደግሞ የፋይበር መጠናቸው አናሳ የሆኑ ምግቦች ያጋልጡናል። ምሳሌ ለመስጠት cheese አዘውትረው የሚመገቡ፣ ቅድም እንዳልኩት በርገር ምናምን የመሳሰለ፣ ፒዛ እንደዚህ የመሳሰሉ ነገሮች አዘውትረው የሚበሉ፣ በዚህ በሰለጠነው ዓለም ደግሞ frozen የሆኑ ምግቦች አሉ። ያው በተለይ ለወንደላጤዎች ቶሎ ብለን ከሱፐር ማርኬት ገዝተን አምጥተን አሙቀን በማይክሮዌቭ የምንበላቸው ምግቦች፣ እነዚህ ሁሉ processed የሆኑ ናቸው። Fiber content ኣቸው በጣም አናሳ ነው። ለሆድ ድርቀት ያጋልጣሉ። መጨረሻ ላይም ለ hemorrhoid ያጋልጡናል። ከዛ በተረፈ ደግሞ ፍራፍሬ ወይም ደግሞ ቅጠላ ቅጠል አለመመገብም እንደዚሁ አጋላጭ ነው። እና ቅመማ ቅመም የበዛበት ምግብ ሳይሆን እንደነዚህ አይነት አሁን የዘረዘርኳቸው ምግቦች ናቸው የሚያጋልጡን ማለት ነው። ከዛ በተጨማሪ ደግሞ ሌላኛው የተሳሳተው እምነት ምንድን ነው? ሙቀት ቦታ ላይ ቁጭ ብዬ ኪንታሮት ያዘኝ ወይም ቀዝቃዛ ቦታ ላይ መቀመጫ ላይ ተቀምጬ ወይም ሙቀት ላይ ተቀምጬ ያዘኝ የምንል ብለው የሚያስቡ ሰዎች አሉ። ይህም የተሳሳተ አመለካከት ነው። የምንቀመጥበት መቀመጫ ሞቅ ማለቱ ወይም ደግሞ መጋሉ ወይም መቀዝቀዙ አይደለም የሚያጋልጠን። ነገር ግን ለረጅም ሰዓት መቀመጥ በጣም አጋላጭ ነው። አሁን ለምሳሌ ለመስጠት office ውስጥ የሚሰሩ ጸሐፊዎች ሊሆኑ ይችላሉ፣ የቢሮ ኃላፊዎች ሊሆኑ ይችላሉ። ረጅም ሰዓት አንድ ቦታ ላይ ተቀምጠው የሚያሳልፉ ሰዎች፣ ሹፌሮች ሊሆኑ ይችላሉ። ለረጅም ሰዓት አገር አቋራጭ ትራንስፖርት የሚነዱ ሰዎች ሊጋለጡ ይችላሉ። በዚህ ነገር ረጅም ሰዓት መቀመጣቸው ነው እንጂ የሞቀ መቀመጫ ላይ ወይም የቀዘቀዘ መቀመጫ ላይ መቀመጣቸው አይደለም ችግሩን የሚያመጣው። ይሄ የሚሆንበት ምክንያት ደግሞ ምንድን ነው? እነዚህ የደም መልሶች በአግባቡ ደም እንዳይመልሱ ምክንያት ስለሚሆን መቀመጥ፣ ከዛ በተጨማሪ ደግሞ ለረጅም ሰዓት ሽንት ቤት ተቀምጦ ማማጥ፣ ቅድም እንደነገርኳችሁ እነዚህ እነዚህ ናቸው አጋላጮች እንጂ የተቀመጥንበት ቦታ አይደለም የሚያጋልጠን ማለት ነው። ስለዚህ ለረጅም ሰዓት መቀመጥ የሚያጋልጥ ከሆነ መፍትሄው በእጃችን ነው። የአካል ብቃት እንቅስቃሴ ማድረግ፣ በስራ መካከል ተነስቶ የተወሰነ እንቅስቃሴ ማድረግ በጣም ይመከራል ማለት ነው። በተለይ ረጅም ሰዓት የምትሰሩ የታክሲ ሹፌሮች ብዙ ጊዜ ይመጡ ነበረ ኢትዮጵያ እያለሁ። እና እንግዲህ መሀል ላይ መንገደኛ ገብቶ መኪናው እስኪሞላ ድረስ ወርዶ ትንሽ 1፣ 2፣ 3፣ 4፣ 5 ደቂቃ ዞር ዞር ማለት፣ እንቅስቃሴ ማድረግ ይሄን ለመቅረፍ በጣም ይረዳል። ከዛ በተጨማሪ ደግሞ hemorrhoid ወይም ደግሞ ኪንታሮት ካንሰር ያመጣል ብለው የሚያምኑ ሰዎች አሉ። ይሄ ፍጹም የተሳሳተ አመለካከት ነው። ካንሰር እና ኪንታሮት ምንም የሚያገናኛቸው ነገር የለም። ነገር ግን የሚያመጡት ምልክት ተመሳሳይ ሊሆን ይችላል። በተለይ ደም መድማት በጣም ተመሳሳይ ሊሆን ይችላል። ስለዚህ ከአይነ ምድር ጋር ተቀላቅሎ የደም ምልክት ካያችሁ ምናልባት ካንሰርም ሊሆን ስለሚችል እስኪጣራ ድረስ ሐኪም ማማከር የግድ ይሆናል ማለት ነው። መዘናጋት አያስፈልግም። ያንን ማድረግ ያስፈልጋል። በተለይ እዚህ አሁን በምዕራቡ ዓለም በተለይ ከ50 ዓመት በኋላ በየ10 ዓመቱ ወይም ደግሞ ከፍ ያለ የካንሰር ተጋላጭነት ምክንያት ያላቸው ሰዎች ከዛም ባነሰ ጊዜ በ5 ዓመት እንደዚህ ወይም ቀደም ብለው ከ40 ዓመት ጀምሮ colonoscopy እንዲሰራላቸው ይመከራል። Screening ማለት ነው። ቅድመ ምርመራ ማለት ካንሰሩ ሳይመጣ አለመኖሩን ለማረጋገጥ ማለት ነው። እና ይሄ ያልተደረገላችሁ ሰዎች በተለይ ከአይነ ምድር ጋር ደም ካያችሁ ቶሎ ብሎ አማክሮ ምናልባት colonoscopy ማሰራት ወይም ደግሞ ሌላ ምርመራ ማድረግ የግድ አስፈላጊ ሊሆን ይችላል ማለት ነው። ከዛ ውጭ ግን ኪንታሮት በራሱ ካንሰር ያመጣል የሚለው አመለካከት ከእውነት የራቀም የተሳሳተም ነው። ቅድም እንዳልኩት የደም ስሮች ናቸው፣ የደም መልሶች ናቸው፣ ወይም በእንግሊዝኛው vein ኦች ናቸው። ከካንሰር ማምጣት ጋር ወይም ከካንሰር ህመም ጋር ግንኙነት የላቸውም። ምልክቱ ብቻ ነው confuse ሊያደርግ የሚችለው ማለት ነው። ከዚህ በተጨማሪ ደግሞ ኪንታሮት ያለበት ሰው እንቅስቃሴ ማድረግ የለበትም ብለው ደግሞ የሚያምኑ ሰዎች አሉ። የአካል ብቃት እንቅስቃሴ ማለት ነው። ይሄም በጣም የተሳሳተ አመለካከት አገነዛዘብ ነው። Exercise ማድረግ እንደውም በጣም ብዙ መፍትሄ አለው። ምክንያቱን እዘረዝራለሁ። አንደኛ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች obese አይሆኑም ወይም ከአቅም በላይ የሆነ ውፍረት አይኖራቸውም። አንደኛ እሱ ነው። ውፍረት ደግሞ ለኪንታሮት ህመም አጋላጭ ነው ብለናል። ስለዚህ አንድ በሱ መልኩ ለመከላከል ይረዳል። ሁለተኛ የአካል ብቃት እንቅስቃሴ አዘውትረው የሚያደርጉ ሰዎች የአንጀታቸው የእንቅስቃሴ ስርዓት የተስተካከለ፣ በድርቀት ወይም በ constipation የመጠቃት እድላቸው ያነሰ ስለሚሆን በዛም መልኩ በጣም ይጠቅማል ማለት ነው። እና እንደ ዮጋ ያለ ስፖርት፣ ዋና ያለ ስፖርት ወይም ደግሞ ይሄ ሁሉ ለማድረግ እድሉ ከሌለን እግዜር በፈጠረልን እግር ተጠቅመን እንቅስቃሴ ማድረግ ማለት ነው። Walk ማድረግ ቢያንስ ቢያንስ በቀን ውስጥ ለ30 ደቂቃ walk ማድረግ፣ በእግር መጓዝ ማለት ነው። የእግር ጉዞ ማድረግ እና ለ4 ለ5 ቀን በሳምንት ውስጥ ያን ማድረግ በጣም ለብዙ የጤና እክል መፍትሄ ነው። ብዙ ጊዜ አውርተናል። ለስኳር ህመም፣ ለደም ግፊት፣ ለኮሌስትሮል፣ ለ heart attack፣ ለ stroke፣ አረ እንደው ምኑን ልበላችሁ፣ ለካንሰር፣ እንደዚሁ ከውፍረት ጋር ለሚመጡ ችግሮች ለብዙ ስለሚረዳ exercise ማድረግ በጣም ይጠቅማል እንጂ አይጎዳም። ኪንታሮት እንዳለባችሁ የታወቃችሁ ሰዎችም ይሄንን ማድረጋችሁ በተለያየ መንገድ ይረዳችኋል እንጂ አይጎዳችሁም ማለት ነው። The only thing ከአካል ብቃት እንቅስቃሴ ምናልባት ሊያጋልጥ የሚችለው ከፍተኛ የሆነ heavy weight lifting ወይም ደግሞ ይሄ ክብደት ማንሳት፣ በተለይ ቴክኒኩን ካላወቅነው፣ በ poor technique ያን የምናደርግ ከሆነ የሆድ ዕቃችንን ግፊት ወይም intra-abdominal pressure ን ስለሚጨምር ምናልባት ሊያጋልጥ ይችላል። ከዛ ውጭ ያለው የአካል ብቃት እንቅስቃሴ ግን በጣም ጠቃሚ ነው ማለት ነው። በመጨረሻ ይህን ፕሮግራም ከመቋጨቴ በፊት ለመከላከያ ሊረዱን የሚችሉትን ነገሮች አንድ ሁለት ብዬ ላስቀምጥ። አንደኛ high fiber ያላቸውን ወይም ደግሞ fiber content ኣቸው ጥሩ የሆነ ምግቦችን መመገብ። ምሳሌ ደጋግመን ብለናል። Fresh የሆኑ ትኩስ የሆኑ ፍራፍሬዎችን፣ ቅጠላ ቅጠሎችን መመገብ፣ የገብስ ቆሎ፣ በቃ ይሄ በተለምዶ በቆሎ ምናምን፣ እነዚህ ሁሉ አይነ ምድራችን እንዲለሰልስ እና በዛ እንዲል የሚያደርጉ ስለሆኑ እሱን መጠቀም በጣም ወሳኝ ነው። በጣም ብዙ ውሃ በቀን ውስጥ መጠጣት በጣም ወሳኝ ነው። እና ይህንን ሁሉ አድርገን አንዳንድ ሰዎች ደግሞ fiber supplement የሚወስዱ አሉ። እስከ 20 እስከ 30 ግራም በቀን ፋይበር መውሰድ ይመከራል ለጤና። እና fiber supplement access ያላችሁ ሰዎች ወይም ማግኘት የምትችሉ እሱን ማድረግ ትችላላችሁ፣ ድርቀት ሲያስቸግራችሁ። ያን ስታደርጉ ግን በጣም ብዙ ውሃ መጠጣት፣ ቢያንስ ቢያንስ እስከ 8 ብርጭቆ ውሃ በቀን፣ ያው ከፋፍላችሁ ማለት በአንዴም አይደለም ደግሞ እንዳትተረተሩ፣ እሱን ማድረግም በጣም ወሳኝ ነው። ምክንያቱም ውሃ በጣም ካልጠጣን እነዚህ fiber supplement ኦቹ በራሳቸው ደግሞ ድርቀቱንም ሊያባብሱ ይችላሉ፣ ውሃ የመምጠጥ አቅም ስላላቸው ማለት ነው። ከዛ በተጨማሪ ደግሞ ሽንት ቤት ለአይነ ምድር ቁጭ ስንል ለረጅም ሰዓት አለማማጥ፣ አታምጡ፣ ስትጨርሱ ውጡ። በቃ እንደወጣ እንደጨረስን feel ስናደርገው ተነስቶ መሄድ ነው። ይኖራል ብሎ እዛ ሲታገሉ መዋል አያስፈልግም፣ ችግሩን ስለሚያባብስ።
ሽንት ቤት ውስጥ ቁጭ ብሎ social media፣ ሽንት ቤት ውስጥ ቁጭ ብሎ ጋዜጣ ማንበብ፣ ይሄን ባህሪ መለወጥ ያስፈልጋል። ከዛ በተጨማሪ ደግሞ አይነ ምድር እንደመጣ ሰውነታችን ሲነግረን ቶሎ ወደ ሽንት ቤት ሄዶ መጸዳዳት ያስፈልጋል ማለት ነው። አንዳንድ ጊዜ በስራ እንወጠርና ቆይችን ስጨርስ እሄዳለሁ ስንል ስንቆይ አይነ ምድራችን ውስጥ ያለው የውሃ መጠን ተመልሶ በትልቁ አንጀት እንዲመጠጥ እድል ነው የምንፈጥረው። ያ ሲሆን አይነ ምድሩ ለስላሳ የነበረው አይነ ምድር ደረቅ እንዲሆን ያደርጋል ማለት ነው። ደረቅ በሚሆንበት ሰዓት፣ በሚደርቅበት ሰዓት ደግሞ ረጅም ሰዓት እንድናምጥ ምክንያት ይሆናል። ስለዚህ ሌላኛው አይነ ምድር እንደመጣ ሰውነታችን ሲነግረን ቶሎ ወደ ሽንት ቤት ሄዶ ያንን መጸዳዳት ያስፈልጋል ማለት ነው። ከዛ በተጨማሪ ደግሞ ተጠቅመን ስንጨርስ በሶፍት ከመጠቀም ይልቅ በአብዛኛው በውሃ መታጠብ ይመከራል። በውሃ ታጥቦ ንጽህናን መጠበቅም ሌላኛው ችግሩም ካለ ቶሎ መፍትሄ ለማግኘት ይረዳል። ከዛ በተጨማሪ እንግዲህ exercise ነው። ለረጅም ሰዓት መቀመጥን ማስወገድ ነው። እንግዲህ ቅድም አብራርቻለሁ። ለረጅም ሰዓት በስራችሁ ምክንያት የምትቀመጡ ሰዎች በመሀል እረፍት እየወሰዳችሁ የተወሰነች እንቅስቃሴ በእግር ጉዞ አድርጋችሁ ተመልሳችሁ ወደ ስራችሁ ቦታ መምጣት በጣም ወሳኝ ነው። ረጅም ሰዓት መኪና የምትነዱ ሰዎች እንግዲህ የተወሰነ ሰዓት ከነዳችሁ በኋላ መኪናችሁን አቁማችሁ ተናፍሳችሁ ዞር ዞር ብላችሁ ተመልሳችሁ መግባት፣ በዚህ መልኩ የተጋላጭነት መጠናችንን መቀነስ እንችላለን ብዬ አምናለሁ። እንግዲህ ይሄ መልእክት ወይም information ይጠቅማል ወይም ያገለግላል ብላችሁ ካሰባችሁ እንደተለመደው አንደኛ ይሄን channel subscribe በማድረግ፣ ሁለተኛ ነገር ደግሞ ለሌሎች እንዲደርስ link ኦቹን share በማድረግ፣ በፌስቡካችሁ ሊሆን ይችላል፣ በዩቱባችሁ ሊሆን ይችላል፣ በምታገኙት የ social media platform ሁሉ share በማድረግ ለሌሎች ወገኖቻችን እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ አደራ ላለው። በሌላ የጤና ጉዳይ ርዕስ ዙሪያ ተመልሼ እስክመጣ ድረስ ሁላችሁም በያላችሁበት መልካሙን ሁሉ እንዲገጥማችሁ ከልቤ እመኛለሁ። መልካም ጊዜ። ሰላም ሁኑ።